ሄቨን የሁላችንም ልጅ ናት። ህፃን ሄቨንን፣ የህፃን ሀሴትን እና ሌሎች ጉዳዮችን ሳንጨርስ አሁን ደግሞ ሌላ ጦስ መጥቶብናል።
እዚህ ጋር የምትመለከቷት እናት ሲሳይ ኃይሌ ይባላሉ። የገዛ ባለቤቴ ልጆቼን ደፈራቸው ሲሉ ይናገራሉ። ሁለት ልጆቻቸውን ብሩክታይትና ረሃዋ የሚባሉ የ7ና የ11 ዓመት ታዳጊ እያሉ በገዛ ባለቤታቸው የአስገድዶ መድፈር ጥቃት በተደጋጋሚ ደርሶባቸዋል።
የህፃን ሄቨን ፍትህ ያዛባው ዳኛ ደግሞ ከስራ ተባረዋል። የህፃን ሄቨን ደፋሪ ነው ለህፃን ሄቨን ቤተሰቦች የቤት ኪራይ የሚከፍልላቸው።
ደፋሪው ነው የቤት ኪራይ የሚከፍልላቸው።
በተጠየቀው በተጮኸውና ባንጋጋ ነው ልክ ፍትህ አግኝታ ነው ሁላችንም ትኩረት የቀየርነው፣ ዝም ያልነው። ለውጤት ለግብ ከሆነ ድምጻችንን ያሰማነው መፍትሄውን አግኝተን ነው የቀዘቀዝነው፣ ዝም ያልነው፣ ወደ ሌላ ትኩረት ወደ ሌላ አቅጣጫ የሄድነው። በዚህ ምክንያት የህፃን ሄቨንን የፍትህ ጥያቄ፣ የፍትህ ተማጽኖ ጉዳይ እየረሳነው ነው።
እባካችሁ የሄቨንን ጉዳይ እየረሳነው ነው።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናታኒ ሚዲያ ቤተሰቦች፣ ወደ ቻናላችን እንኳን ደህና መጣችሁ። በያላችሁበት የዓለም ዳርቻ ሁሉ የተትረፈረፈ ሰላም እንዲሆንላችሁ እመኛለሁ። ናትናኤል ዳዊት ነኝ። አብራችሁን ቆዩ። በዚህ ቻናላችን እንግዲህ የተለያዩ ቪዲዮዎችን ወደዚህ ከተለያዩ social media ዎች አምጥተን ሀሳብ እንሰጣለን፣ እንተቻለን፣ እንገመግማለን። የሚሻለው ይሻላል፣ የሚጣለው ደግሞ ይጣላል ማለት ነው። በዛሬው ቆይታችን እንግዲህ የተለያዩ ጉዳዮች ላይ ትኩረት እናደርጋለን። የተለያዩ አዳዲስ ቪዲዮዎች አሉ፣ አዳዲስ ጉዳዮችም አሉ። ያልሰማችኋቸው ልትሰሟቸው የሚገቡ አሳያችኋለሁ፣ አሰማችኋለሁ። ከኛ ጋር ቆዩ። ናታኒ ሚዲያን subscribe ብታደርጉ ቢጠቅማችሁ እንጂ አይጎዳችሁም። መልካም ጊዜ። ሰሞኑን ከህፃን ሄቨን እና ከህፃን ሄቨን ላይ ጥቃት አደረሰ ከተባለው ቤተሰብ ጋር ተያይዞ የተለያዩ ጉዳዮች እየወጡ ይገኛሉ። ነገሩን መልሶ እንዲባባስና የትኩረት አቅጣጫውን እንዲቀየር አድርጓል በሚል እግረኛው ሚዲያን ብዙዎች እየተቹት ይገኛሉ። እግረኛው ሚዲያ እየተከሰሰ ይገኛል።
ይህን ሰውዬ መክሰስ ፈልጋለሁ። ራሱን እግረኛው ቲዩብ ብሎ የሚጠራውን ሰውዬ መክሰስ ፈልጋለሁ። እግዚአብሔር ምስክሬ ነው። በጣም ከባድ ነገር ነው እየሰራ ያለው ማለት ነው። በጣም በጣም ከባድ ነገር ነው የሰራው። ቪዲዮም ሰርቼበት ነበር። ምንም አይነት ምላሽ አልሰጠም። ብዙ ሰዎችም ቪዲዮ ሰርተውበታል። ምንም አይነት ምላሽ አልሰጠም። ንቆናል ማለት ነው። እና ይህን ሰውዬ መክሰስ ፈልጋለሁ። እግረኛ ቲዩብ ራሱን ብሎ የሚጠራው ማለት ነው። ምንድን ነው ያደረገው ጥፋቱ? አንደኛ ነገር ህፃን ልጅ፣ የተደፈረች ህፃን ልጅ፣ በግፍ የተገደለች ህፃን ልጅን መረጃ ሊያጠፋ፣ አንድ በሉልኝ፣ መረጃ ሊያጠፋ፣ ሁለተኛ ነገር ደግሞ ህዝቡ ላይ ያለውን ተቀባይነትና awareness ለመቀየር በተበዳይ በኩል ያለውን ነገር ሰርዞ በበዳይ በኩል ያሉትን ነገር ከፍ አድርጎ የእነሱን ነገር ከፍ ሊያደርግ ነው የፈለገው። ሁለተኛ ክስ ማለት ነው። ሶስተኛ ነገር ደግሞ በማያውቀው ነገር ውስጥ ገብቶ፣ ጥልቅ ብሎ ገብቶ የማይደረግ ነገር ስራ ሰርቶ ማይሆን ድምፅ እንደሰማችሁት ያልተደረገን ነገር ተደርጓል ብሎ በመናገር በዚህ ሁላ ነገር ልከሱት ይገባል። አንቀጽ እንደዚህ እንደዚህ ብላችሁ ጠርታችሁ፣ አንቀጽ እንደዚህ እንደዚህ እያላችሁ እየጠራችሁ ውስጥ ያላችሁ ጠበቃዎች መክሰስ አለባችሁ። እኔም መክሰስ ፈልጋለሁ፣ በራሴ በግሌ ልከሰው ፈልጋለሁ ሰውዬ ማለት ነው። ለምን? ትምህርት ማግኘት አለበት ሰውዬ። ውዶች፣ ለምን መሰላችሁ ንክሰስ እያልኩ ያለሁት ማለት ነው። እኔ ከሰውየው ምንም የምፈልገው ነገር የለም። ከዚህ በፊትም አንገናኝም፣ ከዚህ በፊትም አንተዋወቅም። እኔ እሱ ሚዲያ ገብርኤል ምስክሬ ነው የምላችሁ አይቼ አላውቅም። ግን ሰሞኑን የሆነ ብቅ ብቅ የሚል ቪዲዮ አለ፣ እሱን አይቼ ሊሆን ይችላል። ምን አለ መሰላችሁ፣ እንደዚህ አይነት ነገር ሲሰራና እንደዚህ አይነት ወንጀል በሚሰራበት ጊዜ እንደዚህ አይነት ሚዲያዎች አቅም በመሰበት አቅማቸውን ከፍ ባረግን ቁጥር ወንጀል የተሰራ የፈለገ ወንጀል ቢሰራ እነሱ ጋር እየሄዱ እየተከለሉ እንደ በፊት እንዳሁን እንዳረጉት መረጃ ያጠፉብናል። ገባችሁ? መረጃ ብዙ ነገር ይጠፋብናል። መክሰስ አንችልም፣ መናገር አንችልም። እንደዚህ አይነት ሚዲያዎች አቅማቸው በጨመረ ቁጥር እንዳንናገሩ አፍነው ነው የሚይዙን አፋችን ማለት ነው። እና ምንድን ነው ማድረግ ያለብን? በዚህ የምር ተቀባይነት ካላገኘን ምንድን ነው የምናደርገው? ሰው በሚበላው ነው የሚጎዳው። ብዙ ጊዜ በሚበላውና በእንጀራው ነው የሚማረዋል። ዩቲዩብ ላይ ሄደን የተወሰነ ያህል ተከታይ፣ ሙሉ እንኳን ባናዘጋ የተወሰነ ተከታይ እንቀንስበታለን። Wow፣ እነዚህ ሰዎች አቅም አላቸው እንዴ ብሎ መደንገጥ አለበት የሰውዬ። እግዚአብሔር ምስክሬ ነው የምላችሁ፣ ካልደነገጠና ምንም ነገር ካላደረግነውና የሆነ ነገር ካላስደነገጥነው ሰውየውን፣ ነገ ከነገ ወዲያ ደግሞ እናትህ የሆነ ነገር ብትሆን ወይ አባትህ የሆነ ነገር ቢሆን ወይ ልጅ ወይ እህትህ የሆነ ነገር ብትሆን እሱ ወንጀለኞቹን እየጠራ ለማትረባ ለዩቲዩብ ሳንቲም እና ለማይረባ በ cash ለሚቀበለው ገንዘብ ወንጀሉን አይን እያየ ያሸሽባል ማለት ነው። እና ሁላችሁም የምሬ ነው። እና ሌላ ነገር ደግሞ መናገር የምፈልገው በምለቀው ቪዲዮ ላይ እኔ like share ፈልጌ ምናምን ሳይሆን comment ሲጻፉልኝ፣ ይሄ ቲቪ አይደለም social media ነው። ሀሳብ share መደራረግ አለብን። በዚህ ምክንያት ምንድነው ማድረግ ያለብን? ሁላችሁም share መደራረግ አለብን ማለት ነው። የሚሰማችሁን ጻፉልኝ፣ የሚሰማኝን ጽፍላችኋለሁ። እና አመሰግናለሁ።
በዚህ ምክንያት የህፃን ሄቨንን የፍትህ ጥያቄ፣ የፍትህ ተማጽኖ ጉዳይ እየረሳነው ነው።
እባካችሁ የሄቨንን ጉዳይ እየረሳነው ነው። አሁን አንድ አነጋጋሪ ነገር መጣ። የጆን ዳንኤል ጉዳይ ሄቨንን እየረሳናት ነው። እያስተዋልኩት እያየሁት ያለሁት ነገር ይሄንን ነው። ጠቅላላ ቲክቶኩ scroll ሳረግ የሚመጣልኝ የሱ ነው። ይሄ መሆን የለበትም። እባካችሁ እባካችሁ ይቺ ክፉ ደጉን እንኳን ለይታ ያላወቀች ልጅ ልንረሳት አይገባም። የእሷን ታሪክ ታውቃላችሁ። እኔ ልደግምላችሁ አልፈልግም። ግን ጆን ዳንኤል ገና ልጅ ነው፣ ወጣት ነው። ለማስተማሪያ 10 ዓመት እንኳን ቢፈርዱበት አይበለውና እኔ እንዲፈርዱበት አልፈልግም። 10 ዓመት ቢፈረድበት እንኳን አመክሮ ተቀንሶለት ምናምን ምናምን 5 ዓመት ቢታሰር ነው። በጸባይ ምናምን ሊወጣ ይችላል። ግን ይቺን ልጅ መርሳት የለብንም። እሱ ተሳክቶለት እንኳን plane ኑ ቢነሳ ናዝሬት ላይ ወራጅ አለ ማለቱ አይቀርም። ሌላ ታሪክ ይፈጥራል። ስለዚህ እባካችሁ እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። የእሷን ነገር ከዳር ማድረስ አለብን። ይህ ሰውዬ እድሜ ልክ በቃ ፍርዱ እድሜ ልክ ብቻ እንዲሆን፣ አነሰ ከተባለ ማለት ነው፣ እድሜ ልክ ብቻ እንዲሆን ነው የምንፈልገው። ስለዚህ ፍትህ ለሄቨን እንበል። Comment ላይ ሁላችሁም ይህን ቪዲዮ የምታዩት ሰዎች ሁላ ፍትህ ለሄቨን፣ ከቻላችሁ ደግሞ copy link share አድርጉት። አመሰግናለሁ።
እውነት እኮ ነው። ግን ህፃን ሄቨን በተጠየቀው በተጮኸውና ባንጋጋ ነው ልክ ፍትህ አግኝታ ነው ሁላችንም ትኩረት የቀየርነው፣ ዝም ያልነው? ለውጤት ለግብ ከሆነ ድምጻችንን ያሰማነው መፍትሄውን አግኝተን ነው የቀዘቀዝነው፣ ዝም ያልነው፣ ወደ ሌላ ትኩረት ወደ ሌላ አቅጣጫ ይሄድ ነው።
እኔ የምለው የኢትዮጵያ ሕዝብ ሄቨን justice አግኝታ ነው፣ ግን ከአንድ ሳምንት በኋላ ማንም ማውራት ያቆመው? በተለይ ደግሞ ጆን ዳንኤል ጆን ዳንኤል ተብሎ እየተወራ እሷን ረሳናት ወይስ ከዚህ በኋላ አያገባን? በጣም important ነገሩ ስለ ጆን ዳንኤል ነው። እና ደግሞ ሁሉም ሰው የታሰሩት ስንት ናቸው? አምስት ስድስት ምናምን ናቸው አይደል? ለምንድን ነው ጆን ዳንኤል ጆን ዳንኤል ብቻ የምንለው? ሁሉም ይፈቱ። ዋናው ደግሞ የመጣሁበት ነገር ማለት ነው still እንድንረሳው ነው የሚፈልጉት ስለ ሄቨን ምናምን። መንግስት እንድንረሳው ይፈልጋል ከምንበጠብጥ ወይ ከሌላ ነገር ከሚነሳበት። እና ሌላ ደግሞ ስልጤ ዞን ላይ ጎርፍ ብዙ ያፈናቀላቸው ሰዎች አሉ። በጣም ያ ነው important ነገር። እንደዚህ አይነት ትልልቅ issue ዎች ናቸው በጣም important ነገር። ስለሱ እንኳን ብናወራም ጥሩ ነው እላለሁ እና እንርዳቸው። ይመቻችሁ።
ሌላ ጉድ ደግሞ ስሙ። የህፃን ሄቨን ደፋሪ ነው ለህፃን ሄቨን ቤተሰቦች የቤት ኪራይ የሚከፍልላቸው።
ደፋሪው ነው የቤት ኪራይ የሚከፍልላቸው አሉ። አሁን ሰምቼ እኮ ነው፣ ማለቴ ማታ ሰምቼ ማለት ነው። እንዲህ ስብሰለሰልበት አደርኩና ማለት ነው። በጣም በቃ ግራ ሲያጋባኝ ነው ያደረው። ማታ ቤቲ ቃና ላይ በሰጠችው interview ቁጭ ብዬ ሳዳምጥ ከዛ በኋላ ስብሰለሰልላችሁ ስብሰለሰልላችሁ እና በጣም ብዙ ኢትዮጵያውያን ህመማቸውን ደብቀው ነው ቁጭ ያሉት guys። እና የልብ ልብ ተሰምቶት ደፍሮ ከዛ በኋላ ቤተሰቡን እያስተዳደረ እናትየው ወደ ህግ ሄዳ እንዳትከስ ማለት ነው። እና ይሄ ጥቃት ያልደረሰበት፣ ይሄ ጥቃት ያላንኳኳው ቤት የለም፣ ያላንኳኳው ቤት የለም። በዘመዶቻቸው ምናምን ምናምን በጎረቤቶቻቸው በጣም ብዙ የመደፈር case ኦች እንዳሉ ነው የተናገረችው ቤቲ። እና እውነት ነው። እኔ ራሱ ማውቀው በጣም ብዙ አለ፣ በጣም ብዙ አለ። እኔ ማውቀው ራሱ እኔን ጨምሮ ማለት ነው። ስለዚህ guys ይሄ ጉዳይ ማብቃት አለበት። ይሄ ንቅናቄ መቀጠል አለበት እና ደፍረውም የቤት ኪራይ ከፍለውላቸው ከዛ ቤተሰቡን እኔ ነኝ የማስተዳድራችሁ። አስቡት፣ ልጃችሁን የደፈረ ሰውዬ ወደ ህግ እንዳትሄዱ በጥቅማ ጥቅም ይዟችሁ ከዛ በኋላ ቤት አስሯችሁ ሲቀመጥና እንደፈለገ ሲንጎራደድባችሁ አስቡ። ያማል፣ በጣም ነው የሚያመውና ብዙ ኢትዮጵያውያን ያቺ የተደፈረችው ልጅ የኬሌ የደፈራት ልጅ ላለመባል ህመማቸውን ደብቀው የተቀመጡ ብዙ ሴቶች አሉ፣ including me። So ይሄ ጉዳይ በቃ ማብቃት አለበት።
ለውጥ ማምጣት አለበት። የሄቨን case ለውጥ ማምጣት አለበት። የብዙ ሴቶችን እንባ ማበስ አለበት። የብዙ ሴቶችን ቁስል መፈወስ አለበት የሄቨን case አይመስላችሁም?
ሄቨን የሁላችንም ልጅ ናት።
መርማሪ ወይ ጠበቃ ወይ አቃቤ ሕግ፣ በአጠቃላይ የፍትህ ጉዳይ ላይ የሚሰራ ወዳጅ ወይም ዘመድ ካላችሁ ወይም ደግሞ እናንተ ራሳችሁ በዚህ ጉዳይ ላይ የምትሰሩ፣ በዚህ ስራ ላይ የተሰማራችሁ ሰዎች ከሆናችሁ የሄቨን ጉዳይ ብቻውን የተነጠለ ወንጀል እንዳልሆነ ትረዳላችሁ። የሄቨን እናት ዛቻን፣ ማስፈራሪያን፣ ጉዳትን ተቋቁማ ይህንን ጉዳይ አጋለጠችው እንጂ እንደዚህ አይነት ተመሳሳይ ወንጀል ተፈጽሞባቸው በየቤቱ ሲያለቅሱ የሚኖሩ እናቶች እጅግ በጣም ብዙ ናቸው። እንደዚህ አይነት ወንጀሎች ብዙ ጊዜ የማይጋለጡበት ምክንያት ወንጀለኛው ወይም ደግሞ የወንጀለኛው ቤተሰብ እነዚህን ተበዳዮች በማስፈራራት፣ በመደብደብ፣ በማፈናቀል ዝም ስለሚያስብላቸው ነው። ከዛ ተበዳይ ይህን ሁሉ ተቋቁሞ ዝም አልልም ብሎ ሕግ ቦታ ሲሄድ ደግሞ ወንጀለኛው እነዚህን የፍትህ አካላትን በጉቦ ወይም ደግሞ በዝምድና ይደልልና ተበዳዮችን ከዛ ቦታ እንዲባረሩ ያደርጋል። ተበዳይ ምንም ፍትህ ሳያገኝ ይቀራል። ከፍትህ ይልቅ ደግሞ ስምና ክብር የሚበልጥበት ማህበረሰብ አካባቢ ስትኖሩ እንደዚህ አይነት ጉዳዮች ወደ ውጭ አይወጡ፣ ይገፋሉ ወደ ውስጥ። የ32 ዓመት ወንድሟ የ4 ዓመት ህፃን ልጅ ደፍሮ ታስሮ ማንም ሳይሰማ ወንድሜን ለማስፈታት ስንት ብር ልክፈላችሁ እያለች የምትደራደር ሴት case ም ሰምቻለሁ። Death penalty ወይም ደግሞ የሞት ፍርድ ኢሰብአዊ የሆነ የወንጀለኛ መቅጫ ነው ተብሎ ስለሚታሰብ በብዙ ሀገራት የሞት ፍርድ እየቀረ ነው። ግን ኢሰብአዊ የሆነ ወንጀል የሚፈጽምን ሰውስ ምን እናርገው? እንደዚህ አይነት ቀፋፊ፣ እንደዚህ አይነት ዘግናኝ ወንጀልን ለፈጸመ ሰው 25 ዓመት መስጠት ጆሮውን ቆንጥጦ ከመላክ በምንም አይተናነስም። 25 ዓመት የሚገባቸው እንደውም ተባባሪዎቹ ናቸው። Social media ላይ መባል አለበት የምትሉትን ነገር ሁሉ ብላችኋል። ፍትህ የሚገኘው ግን ይህንን ትብብር መሬት ላይ ማውረድ ስንችል ብቻ ነው። የህፃናትና የሴቶች መጠቃት ሁሌም እንደዚህ ይዘግንናችሁ። ደፋሪና አጥቂን አጋልጡ፣ ለህግ አቅርቡ። ተባባሪ የሚባሉትንም እንደዛው። ያኔ እንደ ሄቨን አይነት ተመሳሳይ case ኦችን መጋለጥ መውጣት ይጀምራሉ፣ ፍትህ ማግኘት ይጀምራሉ። ሄቨን የእናቷ ልጅ ብቻ አይደለችም፣ የሁላችንም ልጅ ናት። ነገ በእኛ ላይ በልጆቻችን ላይ የሚደርስ ነገር።
ሌላኛው ፍትህ ያዛባው ዳኛ ደግሞ ከስራ ተባረዋል ትለናለች እህታችን።
የህፃን ሀሴትን ፍትህ ያዛባው ዳኛ ከስራ ተባሯል። እንዲሁም ደግሞ የህፃን ሀሴት ደፋሪ ካስትሮ ዛሬ በቁጥጥር ስር ውሏል። እንዲሁም ደግሞ ከዚህ በፊት ፍትህ ያዛባው ዳኛ ከስራ ተባሮ ሌላ ዳኛ በሱ ፋንታ ተተክቷል። አዲሱ ዳኛም ችሎቱን በስርዓቱ መርቷል። ካስትሮ ላይ ክሱ እንደ አዲስ ተመስርቶበት የምትከላከለው ነገር አለ ወይ ተብሎ ተጠይቆ እንዲያቀርብ በህጉ መሰረት እድል ተሰጥቶታል። ለዚህ ነው ፍትህ ማለት ዋጋ አለው።
ትናንትና ድሬዳዋ ደመቅ ብላለች። ደመቅ ያለችው ግን ደስ በሚል ጉዳይ ሳይሆን ሰሞኑን መነጋገሪያ በሆነችው በህፃን ሄቨን ዙሪያ ቢጫ የለበሱ ድምፃቸውን የሚያሰሙ ወጣቶች ከተማዋን በማጥለቅለቃቸው ነው። ይህን ቪዲዮ እዩት።
ሕፃን ሄቨንን አስመልክቶ ጥብቅ መረጃ ተሰምቷል። በድሬዳዋ የሚገኙ ሴቶች ፍትህ ለሕፃን ሄቨን፣ ፍትህ በእሷ መንገድ ጥቃት ለደረሰባቸው ሴቶችና ሕፃናት በማለት ድምፃቸውን አሰምተዋል። ሕግ የበላይነት ይከበር፣ ይህ ሰው በሞት እንዲቀጣም ክብርት ፕሬዝዳንት ሳህለወርቅ ዘውዴ ፊርማዎትን ያስቀምጡ ብለዋል። በዚህ ቁም ሰቆቃ ሰቅጣጭ ህመም ልጆቻችን እንዴት ይቦርቁ? ክብርት ፕሬዝዳንት ፊርማዎትን ያስቀምጡልን በማለት ድምፃቸውን አሰምተዋል። የሄቨን ጉዳይ አሁን ላይ እየተረሳ ስለሆነ ሁላችሁም ይህንን ቪዲዮ 10ም 20 ጊዜ copy link repost እያደረጋችሁ ብዙዎች ጋር አድርሱ። Comment ላይም ፍትህ ፍትህ ለሄቨን ብላችሁ ጻፉ።
ከህፃን ሄቨን ጋር ተያይዞ እየተጠየቁ ያሉት ወይም እየተጠየቀ ያለው ፍትህ በደንብ ሲብራራ ወይም ደግሞ ምን አይነት ውጤት ይዞ ይመጣል የሚለውን ስንመለከት የሄቨን መታሰቢያ ለውጦች ተብሎ የተጠቀሰው የተሟላ የህግ ለውጥ እንዲካሄድ ነው ጥሪያችንን እያቀረብን ያለ ነው። ምክንያቱም ባለፈውም ተናግሬ ያለውኝ ህፃናትን የደፈረ ይገደል የሚል ህግ ሲኖር ነው ህፃናትን የደፈረ ሰው እንደዚህ አይነት እርምጃ ሊወሰድበት የሚችለው እና በሌለ ህግ ሰው አይዳኝም። ስለዚህ ህፃን ሄቨን እንዲሁም በእርሷ ፊት ሌሎች ስፍር ቁጥር የሌላቸው ሴቶችና ህፃናት በአሰቃቂና አሳዛኝ ሁኔታ ማጣታችን በሴቶችና በህፃናት ላይ የሚፈጸመውን ጥቃት ለማስወገድና ለመከላከል አጣዳፊ ለውጦች እንደሚያስፈልጉ ግልጽ አድርጎታል። አሁን ያሉት ህጋዊና ተቋማዊ ማዕቀፎች ሴቶችን ለመጠበቅ እና ፍትህን ለማረጋገጥ በቂ አለመሆናቸውም ተረጋግጧል። እንግዲህ በሚከተሉት አሁን በምገልጽላችሁ ዝርዝሮች አማካይነት እነዚህ የማይሰሩ ስርዓቶች እንዲነቀሉ እንጠይቃለን የሚል የተደራጀ የፍትህ ስጡን ድምፅ ነው። የመጀመሪያ ሁለት ናቸው። የመጀመሪያው ህጋዊ ለውጦች ናቸው። ህጋዊ ለውጦች መደረግ አለባቸው። ተጠቂዎችን በማማከር የሚሰራና ሁሉን ያማከለ የ GBV code ያስፈልጋል። ትልቅ ግልጽ ትርጓሜዎችና ተገቢ ቅጣቶች ያስፈልጋሉ። ተጠቂን ጾታን ማዕከል ያደረገ እንዲሁም የተጋላጭ ቡድኖችን ስጋቶች የሚፈታ የህግ ማዕቀፍ ያስፈልገናል። መደበኛ የህግ ግምገማና ክለሳም እንደዚሁ። ሁለተኛው ተቋማዊ ለውጦች ናቸው። ተቋማዊ ለውጦች ያስፈልጉናል። ለፖሊስ፣ አቃቤ ህግና ዳኛ በሶስተኛ ወገን የሚሰጥ ልዩ ስልጠና፣ በተመደበ አካል አማካኝነት የሚደረግ ቋሚ ክትትልና የተቋማት ተጠያቂነት። ሶስተኛ፣ በቀላሉ መገኘት የሚችልና በሚገባ የተደራጀ የድጋፍ አገልግሎት ለተጠቂዎች ያስፈልጋል። የሚመለከታቸው ሚኒስቴር መስሪያ ቤቶች መውሳ፣ MOH፣ MOG ደህንነቱ የተጠበቀ ሁሉን አቀፍ የመረጃ ስርዓት ለመሰብሰብ፣ ለመተንተንና ሪፖርት ለማድረግ የሚያስችል ስርዓት መዘርጋት አለበት ነው ትክክለኛው ወይም ግልጽ እየተጠየቀ ያለው ነገር። ወደ ሌላኛው ጉዳይ ልለፍ። ሌላ ደግሞ የህፃን ሄቨንን፣ የህፃን ሀሴትን እና ሌሎች ጉዳዮችን ሳንጨርስ አሁን ደግሞ ሌላ ጦስ መጥቶብናል። ኢቢኤስ ቴሌቪዥን ላይ ትናንትና አይታችሁ ከሆነ እጅግ በጣም nervous የሚያደርግ ነገር ሰምታችኋል። ጠቅላላ ልጆቼን ባለቤት የደፈራቸው ስትል ትናገራለች። አንዷን ለ3 ዓመት፣ አንዷን ለ7 ዓመት። እስቲ ስሙት።
ኢቢኤስ አዲስ ምዕራፍ ላይ የቀረበውን ፕሮግራም በአጭሩ ልንገራችሁ። እዚህ ጋር የምትመለከቷት እናት ሲሳይ ኃይሌ ይባላሉ። የገዛ ባለቤቴ ልጆቼን ደፈራቸው ሲሉ ይናገራሉ። ሁለት ልጆቻቸውን ብሩክታይትና ረሃዋ የሚባሉ የ7ና የ11 ዓመት ታዳጊ እያሉ በገዛ ባለቤታቸው የአስገድዶ መድፈር ጥቃት በተደጋጋሚ ደርሶባቸዋል። ታዲያም ይዝትባቸውና ያስፈራራቸው ስለነበረም ሁለቱ እህትማማቾች የደረሰባቸውን እንኳን እርስ በርስ ተነጋግረው አያውቁም። እንደዚሁም እናታቸውም አያውቁም። ይህንን እናት ከሰሙ ይገድላቸዋል በሚል ፍራቻ የተነሳ ከልጆቹ መካከል አንዷም የውሃ ሽንቷን መቆጣጠር አለመቻል ከጥቃቱ በኋላ ደርሶባታል። በተጨማሪነትም ውሃ መጠጣትን እስከ መተው፣ ያ ደግሞ የኩላሊት ህመምም እንዲያጋጥማት አድርጎ ነበረ። ይሄ ሂደት እንግዲህ ካለፈ በኋላ ከዓመታት በኋላ ሁለቱ እህትማማቾች ተነጋገሩ። የጥቃት ሰለባ መሆናቸው ጉዳዩ ወደ ህግ መጣም። በተለይም ደግሞ በሚኖሩበት አካባቢ ያለው ወረዳም ያደረገው የሴቶች ቢሮ ድጋፍ ተከሳሹን ወደ ህግ ለማቅረብ አስችሏል። በዚህም በእስራት ተቀጥቷል። እሱ በእስራት ከተቀጣ በኋላ ግን የእርሱ ቤተሰቦች በተደጋጋሚ ይዝቱብን፣ ያስፈራሩን ነበረ ሲሉም በፕሮግራሙ ላይ ይገልጻሉና ማህበረሰብ ውስጥም አሁንም ለአጥቂዎች ድጋፍ የማድረግ ነገር አይነት ችግሮች ልክ ሄቨን እና ሌሎች ታሪኮች ላይ እንደተመለከትነው እንዲህ አይነት ጉዳዮችን በዛሬው ፕሮግራም ላይ ሰምተናል። ለማንኛውም እኚህን እናትና ቤተሰቡን ለማገዝ ከፈለጋችሁ የቴሌቪዥን ጣቢያው ቪዲዮ ላይ የእሳቸው ስልክና እንደዚሁም የባንክ አካውንታቸውን ማግኘት።
ይሄ ቪዲዮ ደግሞ ብዙዎች የተቀባበሉት ይገኛሉ። እስቲ አብረን ነው።
እንዲህ የምትራመድ ልጅ አፍኖ መዋል እንግዲህ ይሄ ግለሰብ ነው። ሙሉ ቀን ሲለምንባት ነው የሚውለው። ቆሻሻ እዛ ወደ እሱ ጠጋ በይ፣ ወደ እሱ ጠጋ በይ፣ ጠጋ በይ ወደ እሱ። ሲያውጣ ሲያ ዞር በል ሲያውጣ። እንግዲህ ሙሉ ቀን ሲሸቅልባት ውሎ ጠዋት 10 ሰዓት፣ ጠዋት ስንት ሰዓት ነው የሚያወጣሽ? ሌሊት በጨለማዋ
ጠዋት ነው የምትወጪው።
በሌሊት አውጥቶ ማታ በሌሊት።
የተወደዳችሁ ቆይታችን የተከታተላችሁትን ይመስል ነበረ። ሌሎች ቪዲዮዎችና ሌሎች ጉዳዮችን ይዤ በቀጣይ እንገናኛለን። ናታኒ ሚዲያን subscribe አድርጉ። መልካም ጊዜ።